የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ልጆቻችን ምን ይፈራሉ? መፍትሄውስ? ከ8 እስከ 9 ወራት ያሉ ህጻናት ያልለመዱትን ሰው ወይንም ምስል ያስፈራቸዋል። አዳዲስ ሰዎችንና ቦታዎችን መልመድ ይቸገራሉ። ከ10 ወር እስከ 2 ዓመት ያሉ ህጻናት ከወላጆች የመነጠል ፍርሃት ይስተዋልባቸዋል። ወላጆቻቸው ካጠገባቸው እንዲለዩ አይፈልጉም። ከ4 እስከ 6 ዓመት ያሉ ህጻናት በአእምሯቸው እውነት ያልሆኑ ሀሳቦችን ይፈጥራሉ። የትኛው እውነት የትኛው ፈጠራቸው እንደሆነ ግራ ስለሚገባቸው ይፈራሉ። በሀሳባቸው የፈጠሩት ነገር ሲያስጨንቃቸው ይታያል። ካልጋቸው ስር የሆነ አስፈሪ ነገር የተደበቀ ይመስላቸዋል፣ ወይንም ቁም ሳጥን ውስጥ የሚጠብቃቸው ነገር ያለ ይመስላቸዋል። በጨለማው ውስጥ አስፈሪ ነገሮች የሚኖሩ ይመስላቸዋል። በህልማቸው የሚያዩት ነገር ያስጨንቃቸዋል። ጩኸትና ከፍ ያሉ ድምጾችም ያስጨንቃቸዋል። ከ7 ዓመት በላይ ያሉ ልጆች እውነተኛ ህይወት የቱ እንደሆነ ቢለዩም መጥፎ ሰዎች ሊጎዷቸው እንደሚችሉ ያስባሉ። ኃይለኛ ዝናብ ይረብሻቸዋል። መብረቅና የእሳት አደጋ ያሳስባቸዋል። በሚዲያ የሚሰሙትን ወደ ራሳቸው ያመጡትና ይጨነቃሉ። ቢሆንስ፣ ምን ማድረግ አለብኝ፣ እንዲህ ቢሆንስ እያሉ ይፈራሉ። የሚወዷቸውን ሰዎች ስለማጣትና ስለመለየትም ደጋግመው እያሰቡ ይፈራሉ። ከ10 ዓመት በላይ ታዳጊዎች በትምህርት ቤት ያላቸው ነገር ያስጨንቃቸዋል። ውጤታቸው፣ ከሌሎች ጋር ያላቸው ግንኙነት፣ በሌሎች እንዴት እንደሚታዩ ማወቅ ይፈልጋሉ። ብቁ መሆናቸውንም ማወቅ ይፈልጋሉ። የተገለሉ አለመሆናቸውንና መሆናቸውን ማወቅ ይፈልጋሉ። ይህ የጋለ ፍላጎታቸው ደግሞ በውስጣቸው ከፍተኛ ፍርሃትን ይፈጥርባቸዋል። ከኛ ምን ይጠበቃል? ለልጆቻችን አቅማችን በፈቀደ መጠን ምቾት እንዲሰማቸው እናድርግ። ፍቅር እንስጣቸው። ካጠገባቸው እንደማንለያቸው እንግለጽላቸው። እንደ ጓደኛ እንቅረባቸው፣ እናውራቸው፣ እናዳምጣቸው። ተረጋግተን ስሜታቸውን እንዲያጋሩን እናበረታታቸው። አዳዲስ ነገሮችን አብረን እንሞክር። ከፈጠራ ሕይወት ይልቅ እውነቱን እንዲለምዱት ካጠገባቸው ሆነን እናሳያቸው። ለሚያደርጉት ጥረትና ሙከራ እናመስግናቸው። ችግር ፈቺና ብልህ ልጆች እንዲሆኑ እናግዛቸው። ፍርሃት የሚፈጥሩ ፊልሞችንና ተያያዥ ውጥረት ውስጥ የሚከቱ ነገሮችን ከማየት እንዲቆጠቡ እናድርግ። በራሳቸው እንዲተማመኑና ራሳቸውን እንዲያምኑ እናግዛቸው።
የኢትዮጵያ ልጆች ቴሌቪዥን።